ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ዲሲ እና የካሊፎርኒያ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መልአከ ሰላም ቆሞስ አባ ሳሙኤል የዚህ ታላቅ ደብር አስተዳዳሪ፣ ቅድም ስማችሁ የተዘረዘረው አባቶቻችን መነኮሳት፣ ሊቃውንተ ቤተክርስቲያን፣ የየአድባራቱ አስተዳዳሪዎች፣ ከአካባቢ ሁሉ የመጣችሁ ታላላቅ የቤተክርስቲያን አባቶች፣ ወንድሞች ዲያቆናት፣ መምህራነ ወንጌል ሰባኪያን፣ የሰንበት ትምህርት ቤት አባላት፣ ዘማሪያን ወዘማሪያት፣ ከሩቅም ከቅርብም እዚህ የተሰበሰባችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? ይመስገን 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 እንድንለው አንደበታችንን የባረከ እግራችንን የፈታ ይህን ታላቅ የምስራች እንድናይ የፈቀደልን የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን ሞታችንን ሞቶ ሕይወትን የሰጠን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለሊቀ መላእክት ለቅዱስ ሩፋኤል ዓመተ ክብር በሰላም አደረሳችሁ። እንኳን ይችን ቀን ለማየት አበቃን። ለማስተማር ሳይሆን ዛሬ የምስራችና ደስታ ስለሆነ እልል ብላችሁ እግዚአብሔርን እንድታመሰግኑ ነው የምፈልገው። ድገሙት እስኪ በደንብ ድገሙት። ይበቃል ካላችሁ ይበቃል፣ ሶስት ይሙላ ካላችሁ ሙሉት። እንኳን ለዚች ቀን አደረሰን ሁላችንንም። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ወቆማ እገሪነ ውስተ አዕጻዲኪ ኢየሩሳሌም፣ እግሮቻችን ኢየሩሳሌም ሆይ በአደባባዮችሽ መካከል ቆሞ። ኢየሩሳሌምሰ ሕንጽት ከመ ሀገር፣ ኢየሩሳሌምማ እንደ ከተማ ታንጻለች፣ እንደ ተገጠገጠ ከተማ ተሰርታለች ይላል የክብር አምላክ እግዚአብሔር። እንደ ልቤ ብሎ የጠራው ዳዊት የእግዚአብሔርን ልብ የሚነካ ምኞቱ የእግዚአብሔር ቤት ተሰርታ ተገጥግጣ እግሮቹም በአደባባዮቹ መካከል ቆሞ እሱ በገናውን እየደረደረ ቅዱሳኑ ምዕመናኑ እልል እያሉ እንደ መስማት ያለ ደስታ የለውምና ይህችም ቀን የዳዊት ልጆች ለሆን ነው ለኛ ትልቁ ደስታችን ስለሆነ ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚህ በላይ ደስ የሚል ነገር ስለሌለ፣ ስለዚህ የሚፈለግብንን ኃላፊነት ከማስቀመጥ በፊት ትንሽ ስለ ሕንፃ ቤተ ክርስቲያን ወይንም ስለ ቤተ ክርስቲያን አመሰራረት ወይንም ቤተ ክርስቲያንን የእግዚአብሔር ቤት ማደሪያ ለምን እንደሚያስፈልግ ከመጽሐፍ ቅዱስ ታሪክ ለ5 ደቂቃ እናያለን። በአንድ ወቅት የክብር አምላክ እግዚአብሔር ዳዊትን እንደ ልቤ ብሎ ዙፋኑ ላይ ካስቀመጠው በኋላ እስራኤላውያንን ከግብፅ ባርነት ነፃ ያወጣ፣ የኤርትራን ባህር የከፈለላቸውን የመራቸውን እግዚአብሔርን ማደሪያው የሚሆንበት ስሙ የሚጠራበትን ታቦት ከታላቁ ተራራ ላይ እግዚአብሔር በመሪያቸው በሙሴ እጅ እንዲቀበሉ ሰጣቸው። ያንን ጽላት ይዘው በድንኳን እግዚአብሔርን እያመለኩት እስራኤላውያን እስከ መሃል ከተማ ኢየሩሳሌም ገቡ። ትውልድ አልፎ ትውልድ ሲተካ የእግዚአብሔር ሰው ዳዊት የእግዚአብሔርን ታቦት ተቀበለ በዘመነ ንግስናው። ግን እንዲህ ያለ ሰገነቱ ላይ ተቀምጦ ከዝግባ በተሰራ ባማረ ቤት ውስጥ እኔ እየኖርኩኝ የእግዚአብሔር ታቦት በድንኳን ውስጥ ተቀምጦ ቤቱን ሳልሰራለት እንዴት እንቅልፍ ይወስደኛል አለ። እውነት ነው። እግዚአብሔር ክብሩን የሚመጥነው ስሙ የሚዘከርበት ዘወትር የሚመለክበት ሰዎች ተመላልሰው እርሱን ደጅ የሚጠኑበት መቅደስ ሳይሰራ እንቅልፍ ማግኘት ለሃይማኖተኛ ሰው የማይቻል ነገር ነው። ምክንያቱም እግዚአብሔርን የሚፈልግ ሰው ሁሉ የሚመጣበት የከበረ ማደሪያ ያስፈልገዋልና። ኦሪት ዘጸአት ምዕራፍ 33 ቁጥር 7 ላይ አባታችን ሙሴ የእስራኤልን ሕዝብ የሚመራበትን ታቦቱን ከሰፈሩ ራቅ አድርጎ ያስቀምጠው ነበረ ይላል። እግዚአብሔርንም የሚፈልግ ሁሉ ከሰፈሩ ራቅ ወዳለ ወደ መገናኛው ድንኳን ይጠራው ነበረ። ሙሴ የእግዚአብሔርን ታቦት ያስቀመጠበትን ድንኳን ምን ብሎ ጠራው ይላል? የእግዚአብሔር እና የሕዝቡ መገናኛ ድንኳን ብሎ ጠራው ይላል። ቤተክርስቲያን ሰውና እግዚአብሔር የሚገናኙባት፣ ከምድራዊ ቋንቋ ወደ ሰማያዊ ቋንቋ እውቀት የምንሸጋገርባት፣ ከምድራዊ ሽታ ወደ ሰማያዊ ወደማይሰለቸው መዓዛ ሁለንተናችን የሚለወጥባት፣ ከሚያልፈው ወደማያልፈው፣ ከጊዜያዊ ወደ ዘላለማዊው፣ ከማጣት ወደ ማግኘት፣ ከስብራት ወደ መጠገን፣ ከማጎንበስ ቀና ወደ ማለት ማዕረግ ከፍ የምንልባት የእግዚአብሔር ቤት ናት። ስለዚህ የመገናኛ ድንኳን ብሎ ጠራው። ሰውም ከእግዚአብሔር ጋር መገናኘት ሲፈልግ ወደ ድንኳኑ ይመጣ ነበር። ከተማ ከከተሙ በኋላ፣ ጉዞ ከጨረሱ በኋላ፣ ልጆች አፍርተው ቤት ሰርተው መኖር ከጀመሩ በኋላ እንኳን ለእግዚአብሔር ታቦት ቤት ስላልነበረ ቅኑና የዋሁ እንደ ልቤ የተባለው፣ እንደ ልቤ የምወደው ታማኝ ዳዊት፣ ብእሴ ምእመነ ዘከመ ልብየ፣ ታማኙ እንደ ልቤ ያለ ዳዊት ነው ብሎ እግዚአብሔር ለባሪያው ለዳዊት ተናግሮለታልና እንዲህ ያመነኝ አምላኬ እግዚአብሔር እንዴት በድንኳን ይኖራል ብሎ ተቆጨ። የመንፈሳዊነት ጥጉ ለእግዚአብሔር ቤት መቅናት ነው። የመንፈሳዊነት ጥጉ ዕለት ዕለት የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው ብሎ እንደ አባታችን እንደ ቅዱስ ጳውሎስ ማሰብ ነው። ክርስትናም መዓዛው የሚያምረው ሰዎች ፊታቸውን ከቁሳዊ ወደ ዘላለማዊ ነገር ሲያዘነብሉ ነው። ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ጉዳይ ነው አለ ቅዱስ ጳውሎስ። የቀረውን ነገር ሳልቆጥር የደረሰበትን መከራውን፣ ፈተናውን፣ ጭንቀቱን፣ ችግሩን ሁሉ አሰበ። ይህን ሁሉ አይቻለሁ፣ ግን ከዚህ ሁሉ የሚከብደኝ የቤተ ክርስቲያን ጉዳይ ነው። ቤተ ክርስቲያን ታንጻ ማየት ነው የሚከብደኝ። ሁሌ የሚናፍቀኝ፣ ልቤ የሚቃጠለው፣ የምናፍቀው የእግዚአብሔር ቤት ተሰርቶ ማየት፣ አብያተ ክርስቲያናት ተመስርታ ሰዎች በእምነት እንዲበረቱ በቅድስና ከፍ ሲሉ እንደ ማየት ያለ ደስታ የለኝም አለ። ከደስታችን ሁሉ በላይ የእግዚአብሔር ቤት፣ የቅድስቲቷ ከተማ፣ የሰላም ከተማ የቤተ ክርስቲያን መታነጽ ነው። እመሰ ረሳዕኩኪ ኢየሩሳሌም እያለ ዳዊት ለትርሳኒ የማንየ፣ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ ያለው ከተማዋን አይደለም፣ የእግዚአብሔር ማደሪያ መቅደሱን ነው። የሰላም ከተማ ቅድስት ቤተ ክርስቲያን ነች። የሰላም ከተማ እግዚአብሔር የሚጠራባት ቅድስት ቤተ ክርስቲያን ናት። ስለዚህ የቤተ ክርስቲያን ጉዳይ ሲቆጨው ሰው ትልቅ እየሆነ ይመጣል። እግዚአብሔርን ለማግኘት ሲጓጓ እያደገ ይመጣል። ስላሳደገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የመንፈስ ክርስቲያኖች አድገናል ብንል እኛ ብቻ ሳንሆን ጠላት የሚመሰክርበት እድገት አድገናል። ምክንያቱም የእድገት የመንፈሳዊነት መነሻው ለእግዚአብሔር የሚሆነውን ቤት ማሰብ መጀመር ነው። ጥጉ ደግሞ ስለ ፍቅሩ መቃጠል ነው። ስለዚህ ስለ ቤተ ክርስቲያን የሚያስብ ትውልድ አፍርታችኋልና እንኳን ደስ አላችሁ። ክብርና ምስጋና ለአምላካችን ይሁን። ስለዚህ ያለ ዳዊት፣ እግዚአብሔር ሆይ ከዝግባ በተሰራ በአማረ ቤት ውስጥ እየኖርኩ እንዴት ድንኳን ውስጥ ማደሪያ ይሆናል? ቤትህን ልስራው አለው። እግዚአብሔር ዳዊትን ሐሳብህ ጥሩ ነው፣ ግን ከወገብህ የሚወጣው መቅደሴን ይሰራል አለው። ዳዊትም ይህንን ማዕረግ ሰማ። ዙፋኔ በእኔ ብቻ አይቋረጥም፣ ከወገቤ የሚወጣው የአብራኬ ክፋይ ንጉሥ ሆኖ ያንተን ሕዝብ ይመራል፣ እናም ያንተን ቤት ይሰራል። እንደ አንድ ባለማዕረግ ተመለከትከኝ አለ። እስኪ ሁላችሁም በሉ፣ አቤቱ አምላኬ ሆይ በሉ። እስኪ ሁላችሁ እስከዚህ ያደረስከኝ እኔ ማን ነኝ በሉ። እንደ አንድ ባለማዕረግ በሉ ተመለከትከኝ። ደስ ይበላችሁ፣ ባለማዕረግ ሆናችኋል። የዳዊት ዘሮች ናችሁ፣ የሰሎሞን ዘሮች ናችሁ። ይህንን ነው ያለው ዳዊት። እኔ አለ ቤቴ ምንድን ነው? እንደ ባለማዕረግ ተመለከትከኝ፣ በክንድህ ደገፍከኝ፣ ከፍ አደረግከኝ። ከእኔ የሚወጣው ይሰራልሃል። ዳዊትም ከአባቶቹ ጋር አንቀላፋ። ትውልድ ቢያልፍ ትውልድ ይተርፋል፣ ምስጋና ግን ይቀጥላል። የውዳሴ ማርያም ትርጓሜ ላይ ትውልድ ሁሉ ያመሰግኑኛል የሚለው ሲተረጎም ትውልድ ያልፍና ትውልድ ይተርፍ ይላል። ትውልድ ያልፍ እነ ዳዊት ናቸው። ትውልድ ይተርፍ እነ ሰሎሞን ናቸው። ትውልድ ያልፍ ነፍሳቸውን ይማረው እየተባሉ የተጠሩ ለዚህ መቅደስ የጸኑ ያለፉ የእናንተ አባቶች ናቸው። ትውልድ ይተርፍ እናንተ ናችሁ። ትውልድ ያልፍ ነገ ደግሞ እናንተ ትሆናላችሁ። ትውልድ ይተርፍ ልጆቻችሁ ይሆናል። እግዚአብሔር ክንዱን አላጠፈም፣ በረከቱን አላቋረጠም። ትውልድ እንዲቀጥል ልጆች እንዲወለዱ ፈቅዷል። ክብርና ምስጋና ለስሙ ይሁን። የሰው ልጆች ለእግዚአብሔር ቤት ሲቀኑ ትውልድ ይቀጥላል። የሰው ልጆች እግዚአብሔርን ሲረሱ ትውልድ ይቋረጣል። ስለዚህ ሶሎሞንም የእግዚአብሔርን ቤተ መቅደስ ሰራው። የንግስናው ዘመን በሰላም ነበረ። ስለዚህ መቅደሱን ሰርቶ ጨረሰ። ዳዊት ለምን አልሰራም? በዘመንህ ደም ፈሷል ተብሎ ነው። አያችሁ፣ እጃቸው ንጹሕ የሆኑ ሰዎች ናቸው የእግዚአብሔርን መቅደስ የሚሰሩት። ውስጣችን እግዚአብሔር የሚወደው ሰብዕና ባይኖረን ይህን መቅደስ አንሰራም። እግዚአብሔር ሰዎች ገንዘብ ስላላቸው መቅደሱን እንዲሰሩለት አይፈልግም። ንጽህናቸውን ይፈልገዋል። እንደ ዳዊት ያለ ባለጸጋ የለም። ስለ ትህትናው ግን አሰበና እጅህ በደም ተጨማልቆ የኔን መቅደስ መስራት አትችልም አለ። መኑ የሐድር ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ ብሎ ዘንጹሕ ልቡ ወንጹሕ እደዊሁ። የእግዚአብሔር መቅደስ ፊት ለመቆም እንኳን ልብና እጅ ንጹሕ መሆን አለበት። ልቡ ንጹሕ ወዘኢመሐለ በጉሕሉት ለቢጹ፣ በባልንጀራ ላይ በክፋት ያልቆመ፣ ወዘኢለቅሐ ወርቆ በእዴ፣ እጁ ንጹሕ አራጣ ያላበደረ፣ ወርቁን በአራጣ ያላበደረ፣ ልቡ ንጹሕ እመቦ ዘተሃየሰ ምስለ ቢጹ ይኅድግ ሎቱ ነው። ከወንድሙ ጋር የተጣላ ቢኖር ይተውለት። ልቡ ንጹሕ ቂም በቀል ያልያዘ፣ ልቡ ንጹሕ ተንኮል የማይሸርብ፣ ልቡ ንጹሕ ከባልንጀራው ጋር ያልተጣላ፣ እርሱ በእግዚአብሔር ተራራ ላይ ያድራል። እቺ ተራራ በእርቅ የምንቆምባት ተራራ ናት። በፍቅር የምንቆምባት ተራራ ናት። ድምፁን የምንሰማባት ተራራ ናት። ችግር የምናስወግድባት ተራራ ናት። እግሮቻችን የሚቆሙበት ስፍራ ወቆማ እገሪነ ውስተ አጻድቅ ኢየሩሳሌም፣ ኢየሩሳሌም፣ ኢየሩሳሌም ሆይ እግሮች፣ የሰላም ከተማ፣ የሰላም ከተማ ሆይ እግሮቻችን በአደባባዮችሽ ቆሙ ነው የሚለው። በሰላም ከተማ እግሮቻችን እንዲቆሙ እግዚአብሔር ያብቃን ሁላችንን። እግሮቻችን ቆሙ፣ ንጽህና ያስፈልጋልና ዳዊት ደም ስላፈሰስክ አትሆንም አለው። አያችሁ፣ ደም አላፈሰስንም ማለት ነው። መቅደስ ለመስራት ችለናል። አዎ፣ ንጹሕ ደም ከእጃችን አልፈሰሰም ማለት ነው። ስለዚህ የልባችን ንጽህና ደግሞ ገነት ያስገባናል። እግዚአብሔር በዚህ መቅደስ እንድንጸድቅ ሁላችንንም ይርዳን ወገኖች። ሶሎሞንም የእግዚአብሔርን መቅደስ ሰርቶ ጨረሰና ካህናቱን ታቦቱን ይላል ወደ ኢየሩሳሌም ከተማ መቅደሱ ወደ ታነጸበት አምጡት አላቸው። ካህናቱ በዝማሬና በሆታ ሲገቡ ዳዊትም ሶሎሞንም አብሯቸው ገባ ይላል ንጉሡ። በዚህ ጊዜ ይላል ሶሎሞን እጆቹን ዘርግቶ ጸለየ። አቤቱ በማደሪያህ በሰማይ ስማ። መቅደሱ ከታነጸ በኋላ የእግዚአብሔር መቅደስ ለምን ይሰራል? ሰዎች ጭንቀታቸው እንዲወገድ፣ ሕመማቸው እንዲርቅ፣ ከነፍስና ከስጋ ደዌ እንዲድኑ። አቤቱ እግዚአብሔር ሆይ ሰዎች ቸግሯቸው ሲመጡ፣ ጭንቅ ጥብብ ብሏቸው፣ ምድር ስጋና ደም የማይፈታው የጭንቀት ቋጠሮ ሲበዛባቸው ውሉን አግኝተህ እንድትፈታላቸው ወደ አንተ ሲመጡ አቤቱ በሰማይ ስማ አለ ዳዊት። እግዚአብሔር በዚህ ቤት ጸሎታችንን ይስማ ወገኖች። ቤተ መቅደስ የምትሰራ አገር ከጭንቀት ትድናለች። የእግዚአብሔር መቅደስ ያለባት ከተማ ከሚመጣ መቅሰፍት ትድናለች። ምክንያቱም እግዚአብሔር እዚያ ቤቴ አለ ይላል፣ የቤቴ ልጆች አሉ ይላልና መቅደስ መስራታችን ለእኛ ብቻ አይደለም ምዕመናን፣ በዚህ ለሚኖረው ዓለም ሁሉ ትልቅ ክብር ነው፣ ይጠበቃል። በአንድ ሰው ጸሎት እግዚአብሔር ዓለምን ይጠብቃታልና ጻድቃን ቅዱሳንን የምንፈልጋቸው በእነሱ ጸሎት ትድኅን ወኢትማስን ሀገር፣ እስመ በጸሎተ ጻድቅ ትድኅን። ሰአሉ ለነ ቅዱሳን ብለን ምንድን ነው? እስመ በጸሎተ ጻድቅ ትድኅን ወኢትማስን ሀገር። በጻድቅ ጸሎት አገር አትጠፋም ትድናለችና። ስለዚህ የመምፊስ ምዕመናን አገር የሚያድን ስራ ሰርታችኋል። ደስ ይበላችሁ። ክብርና ምስጋና ለአምላካችን ይሁን። ይሄ ትልቅ ክብራችን ነው። ይሄ ክብር ግን ትልቅ የሚሆነው ጥግ ስናደርሰው ነው። ሶሎሞን ጸሎቱን ጨረሰ። ወንድማማቾች ቢጣሉ ፍረድ አለ። የእግዚአብሔር ቤት የእርቅ ቤት ነው። ከወንድሙ ጋር የተጣላ ሰው ቢጸልይ እግዚአብሔር በዚያ ጸሎቱን አይሰማም። በደለኛውን ይቅር በለው፣ ለዛኛው ፍረድለት። በቂም በቀል እንዳይጸልዩ፣ ታርቀው እንዲጸልዩ እጆቻቸውን አምጥተው በመቅደሱ ላይ በደላቸውን ቢያኖሩ አቤቱ በሰማይ ሆነህ ስማ ይላል። አንተን በበደሉ ጊዜ፣ ስምህን ባስቀየሙ ጊዜ፣ ለአንተ በማይስማማ ለባህሪ በማይስማማ በስምህ ተጠርተው ጸጋቸው በተገፈፈ ጊዜ አቤቱ በሰማይ ሆነህ ስማ ይላል። ቁጣ በእነሱ ላይ በወረደ ጊዜ፣ መዓት በሰሙ ጊዜ፣ ችግር በሰሙ ጊዜ እግዚኦ እግዚኦ ሲሉ አቤቱ በላይ በሰማይ ሆነህ ጸሎታቸውን ስማ ይላል። ሶሎሞን ይህንን እየጸለየ ቆየና ሲጨርስ ካህናቱ ባሉበት ይላል የክብር ደመና መቅደሱን ሞላው መታየት እስኪሳን ድረስ። የመንፈስ ቅዱስ ምሳሌ ነው። ጸጋ መንፈስ ቅዱስ በረድኤት በቤተ መቅደሱ አደረ። የሌሊቱ ምስጋና፣ የማለዳው ቅዳሴ፣ እስካሁን የምንሰማው ወንጌል የክብር ደመና ነው። ይህን ያሳየን አምላክ ስሙ ለዘላለም የተመሰገነ ይሁን። ስለዚህ ምዕመናን ይህንን መቅደስ ሰርተናል፣ አንጸናል፣ ለዚህ ደርሰናል። የተጠየቀውን አስራታችንን ከማውጣታችን ባሻገር ነፍሳችን ለእግዚአብሔር አስራት ሆና የምትሰጥበት ቤት እንድትሆንልን አምላካችን እግዚአብሔር ይርዳን። የእግዚአብሔር ቤት ተሰርታለች ነው። እንደተገጠገጠ ከተማ ቤተ መቅደሱ በምንድን ነው የምትሰራው? አንደኛ ሰዎች በፍቅር ቆመው የሚጸልዩባት ስትሆን፣ ሁለተኛ ሲመቻቸው ብቻ የሚመጡባት ሳይሆን የሁል ጊዜ ቤታቸው ስትሆን፣ ሁል ጊዜ ስራ በማለዳ ሰኞ ወደ ስራ እንደምንሮጠው ሰንበት በደረሰ ጊዜ ወደዚህ የምንሮጥ ከሆነ እውነት ነው። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር። እነዚህ ሁሉ ወንበሮች በምዕመናን ሲሞሉ እግዚአብሔር ደስ ይለዋል። አንሰ በጽድቅ እሬኢ ገጸከ ወእጸግብ በርእየ ስብሐቲከ። እኔ ግን በጽድቅ ፊትህን አያለሁ ክብርህንም ሳይ እጠግባለሁ አለ ዳዊት። የእግዚአብሔር ክብሩ የምዕመናን በመቅደስ መሙላት ነው። የእግዚአብሔር ክብሩ ከቂም በቀል በራቀ ሰውነት ማልቀስ ነው። የእግዚአብሔር ክብሩ ለሀገር፣ ለወገን፣ ለሰላም የምናደርገው ጸሎት ነው። የእግዚአብሔር ክብሩ እዚህ ሆነን ለሀገራችን የምንጸልየው ጸሎት ነው። ይህንን ክብር እግዚአብሔር ሲሰጠን እንደወደደን በዚህ መቅደስ ካሳየን ምዕመናን ሌላ ኃላፊነት ሰጥቶናል። ምዕመናን ከደግ ሰው ሲወለዱ የደግ ልጅ ነን ብቻ ብለው ሳይሆን ደስ የሚላቸው የዛን ደግ ሰው ኃላፊነት መቀበል እንዳለባቸው ይረከቡታል። እኛ የአቡነ ተክለ ሃይማኖት ልጆች ነን። የአቡነ ገብረ መንፈስ ቅዱስ ልጆች ነን። የቅዱሳን የጻድቃን ልጆች ነን። ፈሪሃ እግዚአብሔር ካለበት ህብረተሰብ ነው የተገኘነው። ፈሪሃ እግዚአብሔር ካለው ሕዝብ መገኘት እድለኛነት ቢሆንም ትልቅ ኃላፊነት አለበት። ከምንኖርበት ዓለም የተሻለ ሰብዕና እንዲኖረን ደግሞ የዕጣኑ መዓዛ በነፍሳችን ሊሸት ያስፈልጋል። የወንጌሉ ድምፅ በሕይወታችን ሊንጸባረቅ ያስፈልጋል። ለዚህ ሁሉ እግዚአብሔር ለክብሩ የሚሆን ማደሪያ እንዲሰጠን ለምነነዋል። ጸሎታችንን ሰምቷል። እግዚአብሔር በሰማይ ልመናችንን ይስማልን ወገኖች። ቤቱ ሙታን የሚድኑበት፣ ለምጻሞች የሚነጹበት፣ ችግሮች የሚፈቱበት፣ እርቅና ሰላም የሚወርድበት ይሁን። እግዚአብሔር ለዚህ ያብቃን ሁላችንን። የእግዚአብሔር ቤት የደረቀ የሚለመልምበት፣ የተሰበረ የሚጠገንበት፣ ባዶ ሙሉ የሚሆንበት ቀን ነው። በዚህ ቀን ነው ከትንሽ ቤት ውስጥ ወደ ትልቅ የገባነው። ዛሬ ደግሞ ከበዓላት ሁሉ የከበረው በዓል እቺ የመጨረሻዋን ጳጉሜ፣ ጳጉሜ ማለት የግሪክ ቃል ነው። ኤጳጉሜን ይሉታል እነሱ። ተውሳክ ማለት ተጨማሪ ማለት ነው። ጭማሪ ነው። ቦነስ እንደሚባለው ነው። ሰራተኛ በዚች በጳጉሜ ቦነስ አይጠይቅም። በሀገራችን ጳጉሜን ሰርቻለሁ ብሎ ጭማሪ ደሞዝ የለም። አከራይ ለተከራይ ይህንን አያስከፍለውም። የማብራት የአምፖል የውሃ ተብለን ጳጉሜን ከፍለን አናውቅም። ምክንያቱም ስጦታ ስለሆነች። አያችሁ፣ እግዚአብሔር ስለሚወደን በዚች በስጦታዋ በጥቂቷ ቀን ውስጥ ደግሞ የጦቢትን ዓይን ባበራበት በቅዱስ ሩፋኤል ክብረ በዓል የእመቤታችን አገልጋይ የሆነው ታላቁ መልአክ የሁላችንንም ዓይን በታላቁ መቅደስ አበራልን። ክብርና ምስጋና ለአምላካችን ይሁን። ለአዲስ ዓመት ወደ አዲስ ቤት እንድንገባ እንደ ጦቢት በታላቁ አባታችን በቅዱስ ሩፋኤል ዓይናችን በራ። ራእየ ኅቡአት ነው፣ ፈታሔ ማኅፀን ነው። ስለዚህ በነፍሳችን አርግዘነው የነበረውን ቤተ ክርስቲያንን የመውደድ ጸጋችንን በቅዱስ ሩፋኤል ቀን ተጠናቀቀ። ኢየሩሳሌምሰ ሕንጽት ከመ ሀገር ይሄ ነው። ከተማዋም እንደ ተቀጠቀጠች ከተማ መቅደሷ ተሰራች። ደስ አለን። ክብርና ምስጋና ለአምላካችን ይሁን። ስለዚህ እግዚአብሔር ይህንን መቅደስ ሰጥቶናል። የመጨረሻውን ሳጠቃልል የእግዚአብሔር መቅደስ የሚሰራው ለይቅርታ ነው። በቂም በቀል እንዳትጸልዩበት። የእግዚአብሔር መቅደስ የፍቅር ቤት ነው። ክርስቶስ ዓለምን ባስደነቀ ሞቱ እንዴት አድርጎ እንደዋጀን ራሳችንን ያየንበት መቅደሳችን ነው። ልፋታችን፣ ድካማችን ጥሩ የሚሆነው የሚቀጥለውን ትውልድ የምናፈራበት የፍቅር ቤት ስንሆን ነው። እርስ በራሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። አዲሱ ዓመት ከፊታችን ይጠብቀናል። በአዲስ ተፈጥሮ ለመቆም አዲስ መቅደስ ገብተናል። የማይቆርብ ሰው የማይኖርበት የሜምፊስ ከተማ ሕዝብ ሁሉ በጸሎትና በፍቅር የሚታወቀው ሕዝብ፣ ሁሉም ሥጋ ወደሙ የሚቀበል፣ ሁሉም እግዚአብሔርን የሚያይ፣ ሁሉም የጠቢቡ ሰሎሞንም ጸሎት ትላንትና ሕንጸታ ለቤተ ክርስቲያን ተባርኮ ሲፈጸም በብፁዕ አባታችን እንደሰማችሁት በሰማይ ስማ ብለው ባርከውናልና በክብሩ ደመና ውስጥ እንድንኖር በፍቅር ልንመላለስበት ያስፈልጋል። እዚህ ቤት እንደ መኖር ጸጋ የለምና ዳዊትንም ያህል አባት የለም። የዳዊት መዝሙሮች በሙሉ ስትሄዱ ሁል ጊዜ ጸሎቶቹ በሙሉ ከመ ታንብረኒ ቤቶ ለእግዚአብሔር ለነዊኀ መዋዕል፣ በእግዚአብሔር ቤት ለዘላለም ታኖር። ሁል ጊዜ የሚጸልየው ይሄንን ነው። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ፣ እግዚአብሔርን አንዲት ነገር ለመንኩት እርሷን እሻለሁ ይላል ዳዊት። በእግዚአብሔር ቤት መኖር አያችሁ። የትም ዓለም ብንኖር እርካታ የለም። እርካታ ያለው በእግዚአብሔር ቤት ነው። ሰላም ያለው በእግዚአብሔር ቤት ነው። ደስታ ያለው በእግዚአብሔር ቤት ነው። ስለዚህ ከመ እኅድር ቤቶ ለእግዚአብሔር በኵሉ መዋዕለ ሕይወትየ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። ኦ ሊቅ ይኄይሰነ ንንበር ዝየ፣ አቤቱ ጌታ ሆይ በዚህ መኖር ይገባናል አለ ዳዊት። ማን? ጴጥሮስ በደብረ ታቦር ተራራ ላይ ታላቁን መገለጥ ሲያይ ከዛም በኋላ ምን አለ? ወንግበር ሠለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንንበር ዝየ፣ በዚህ እንኑር አለ። ሶስት ቤት እንስራ፣ አንድ ላንተ እንስራ፣ የመድኃኔዓለም ቤት፣ አንድ ለሙሴ እንስራ፣ ተለውጠዋልና ሰማያውያን ዜጎች ሆነዋልና ፍጹማን ሆነዋልና፣ አንድ ደግሞ ለኤልያስ እንስራ አለ።
እኛ ለቅዱስ ሩፋኤል ቤተክርስቲያን ሰርተናል። ዓይናችን ይበራል። የሩፋኤል ጸበል ይርከፈከፍልናል። እቺ በጭማሪዋ ዘመን ወደ አዲስ ዓመት መሻገሪያ እያሰብን እንጾማለን፣ እንጸልያለን። ከዚያ በተረፈ ደግሞ አዎ ለድንግል ማርያም ለእናቱ መቅደስ ሰርተናል። እንዲህ ያማረ እንስራ ለኤልያስ እንስራ ለሙሴ ብሏልና ሰዎች ለምን ለቅዱሳን ቤት ይሰራሉ ቢሉን እንዴት እንደምንሰራ መጽሐፉ ይነግረናል። በቤቴና በቅጥሬ ለዘላለም ለታመኑኝ ሁሉ የማይጠፋ ስም እሰጣችኋለሁ አለ። የክርስቶስ ሥጋና ደም ሊፈተት የድንግል ማርያም መቅደስ በአዲስ ዓመት መባቻ በእኛ ባለንበት በዚህ ከተማ ተሰራ። ክብርና ምስጋና ለአምላካችን ይሁን። ስለዚህ በዚህ ቤት ለዘላለም እኖር ዘንድ ያለው ዳዊት እዚህ ነው። እውነት ነው። በቤቱ ስንኖር አንዘፍንም፣ እንዘምራለን። በቤቱ ስንኖር ቂም በቀል የለም፣ እርቅ ነው ያለው። በቤቱ ስንኖር ወንጀለኞች አንሆንም፣ ወንጌላውያን እንሆናለን። የእግዚአብሔርን ስም ነው የምንሰማው የምንጠራው። ስመ ዚአከ ይስማዕ ሞት ወይደንግጽ ነው የሚለው። ስምህን ሰምቶ ሞት ይደንግጥ፣ ቀላያትም ይሰንጠቁ፣ አለማመን ይራቅ፣ ቅናት ጥቅም አያግኝ። የእግዚአብሔር ስም በከበረ ቤቱ ሲጠራ ቅናት ይወገዳል፣ አለማመን ይርቃል፣ መተቻቸት ይጠፋል፣ መዋደድ ይመጣል። ሕፃናት ይናፈቃሉ፣ አረጋውያን ይጣወራሉ፣ ወንድሞች የወጣትነት ጉልበታቸውን ለእግዚአብሔር ይሰጣሉ። በእግዚአብሔር ቤት ስንኖር አንረግምም፣ እንመርቃለን። በእግዚአብሔር ቤት ስንኖር አንገድልም፣ እናድናለን። በእግዚአብሔር ቤት ስንኖር ቁጣ እናበርዳለን። በእግዚአብሔር ቤት ስንሆን እንሸሸጋለን። ሕዝቤ ሆይና ወደ ቤትህ ግባ፣ ደጅህንም በኋላ ዘጋ። ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ ነው፣ መዓቱ እስኪያልቅ የእግዚአብሔር ቁጣ እንዲያልፍ የምንሸሸግበት ጉያው የእግዚአብሔር ቤተ መቅደስ ናት እና መቅደሱን እንዲህ አድርጎ ስለሰጠን አምላካችን የተመሰገነ ይሁን። በፍቅርና በደስታ በህብረትና በአንድነት የምንኖርበት ቤት ያደርግልን። እኛ ቆርበን በቅተን ልጆቻችን ቆርበው በቅተው ልጆቻቸውን አቁርበው የሚያበቁበት ቤት ያደርግልን። ትውልድ ሁሉ የሚጸዳበት፣ ቅድስና የሚሸመትበት፣ ጽድቅ የሚመረትበት ቤት እግዚአብሔር ያደርግልን። ወስብሐት ለእግዚአብሔር።